አድማጮች፣ እንደምንዋላችሁ። ባለፈው ሳምንት ቅዳሜ ሰኔ 11 2014 ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመቶ የሚቆጠሩ ሰላማዊ ሰዎች በታጣቂዎች መጨፍጨፋቸው ከውጭም ከውስጥም ቁጣ፣ ተቃውሞና ውግዘት አስከትሏል። ሟቾች በአብዛኛው የአማራ ተወላጆች ሲሆኑ ገዳዮች ደግሞ የኦሮሞ ነጻነት ጦር ወይም ኦነግ ሸኔ የተባለው ታጣቂ ቡድን አባላት እንደሆኑ በሰፊው እየተነገረ ነው። ይሁንና ተቃዋሚዎቹ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጡት መግለጫ ግድያው በገለልተኛ ወገን እንዲጣራ ከመጠየቅ ባለፍ በገዳዮቹ ማንነት ላይ ግልጽ አቋም አልያዙም። ቶሌ ላይ በመቶ የሚቆጠሩ ሰላማዊ ገበሬዎች በመደዳ የተገደሉት ጋሌማ አርሲ ውስጥ የወረዳ አስተዳዳሪና የፖሊስ ኮሚሽነርን ጨምሮ በርካታ ሰዎች በታጣቂዎች መገደላቸው በተዘገበ በሳልስቱ ነበረ። በዚያው ሳምንት ማክሰኞ ሰኔ 7 ጋምቤላ፣ ጊምቢና ደምቢዶሎ ከተሞች ውስጥ የመንግሥት ጸጥታ አስከባሪዎች የኦሮሞ ነፃ አውጪ ጦርና ከጋምቤላ ነፃ አውጪ ግንባር ጋር ሆነው በገጠሙት ውጊያ በመቶ የሚቆጠሩ ሰዎች መገደላቸው ተዘግቧል። ባለፈው ሚያዝያ ጥንታዊቱ ጎንደር ከተማ ውስጥ ታጣቂዎች በከፈቱት ጥቃት በትንሽ ግምት 30 ሙስሊሞች መገደላቸው ተዘግቧል። ደቡብ ኢትዮጵያ ውስጥ ዓመታት ያስቆጠረው የጎሳ የግዛት ይገባኛልና የስልጣን ጥያቄ ዘንድሮ ተባብሶ በተለይ ደራሼ፣ ጂንካ ወይም ደቡብ ኦሞ ጉጂ ውስጥ በመቶ የሚቆጠሩ ሰላማዊ ሰዎችን ሕይወት ቀጥፏል። ባለፉት ወራት ውስጥ ሰሜን ሸዋ፣ ምስራቅና ምዕራብ ሸዋ ውስጥ አማጽያንና የመንግሥት ጸጥታ አስከባሪዎች አባ ገዳዎችን ጭምር መግደላቸው በሰፊው ሲነገር ነበረ። የሰሜኑ ጦርነት ድርቅና ረሃብ ያደረሱና የሚያደርሱት ጥፋት አልበቃ ያለ ይመስል ጎሳን፣ ሃይማኖትን ወይም ስልጣንን ምክንያት በማድረግ የበላይነትን ለመያዝ የሰከሩ የሚመስሉ ኃይላት የገዛ ወገናቸውን ያውም መከላከያ ትጥቅ የሌለውን ሰላማዊ ሰው በመደዳ ለመግደል፣ ለማፈናቀልና ሀብት ንብረቱን ለማጥፋት መጨከናቸው ብዙዎችን እያሳሰበ እያሰጋም ነው። ኢትዮጵያ እንደ ሀገር መቀጠሏም እያጠያየቀ ነው። የጎሉትን ጥቃቶች አንስተን ባጫጭሩ እንነጋገራለን። አራት እንግዶች አሉን። አቶ ከበደ ዲሳሳ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ፣ አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ባጭሩ ዋና ጸሐፊ፣ ዶክተር ፍጹም አቻምየለህ የሕግ ባለሙያና የዘር ማጥፋት መከላከያ በኢትዮጵያ Genocide Prevention in Ethiopia የሕግ አማካሪ፣ አቶ መስዑድ ገበየሁ የኢትዮጵያ የሰብአዊ መብቶች ድርጅቶች ኃላፊ ወይም ዳይሬክተር ናቸው። አቶ ከበደን አሁንም አላገኘናቸውም። ካገኘናቸው ቀደም ሲል እንዳልኩት ከደረስንበት ጀምሮ ይሳተፋሉ። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። በንግግራችን መካከል እንደ መረጃም ምናልባት ስሜታችንንም እንደ መቀስቀሻ ቢሆን ከቅዳሜው ጭፍጨፋ ካመለጡ ሰዎች ጥቂቶቹ ያሉትን በስልክ ያገኘናቸውን ባጫጭሩ ቀርጸናል። መጀመሪያ ላይ እስቲ ሁላችንም እሷን እንስማ። አንድ ደቂቃ ከምናምን ነች።
እኔ ደጃፍ ላይ 19 ሰው ተቀበረ። አንዱ አርጃው ሲደርስ ሞተች። 20 ሰው ነው እኔ ቤት የሞተ። እንደ ሰፈሩ ደግሞ ከ500 በላይ ይባላል። በጣም ያልመጡ አሉ እስካሁን። እስከ ዛሬ መንግስት አለ ብለን ነው ተቀመጥነው። ከዛሬ ነገ ይረጋጋል። ከተቻለ ከተቻለ ህይወታችንን እንድናተርፍ ያወጣል።
9 የእኔ ቤተሰብ የወንድሜና የእኔ ብቻ ሞቷል። ከዛ የተረፉትን ግን ሆስፒታል እየሄድኩኝ አንተ እስከ 30 ድረስ ቤት ውስጥ ተዘግቶ የተቀጣጠለባቸው ህዝቦች አሉ። ለወሬም የከበደ ነው መቼም እንግዲህ አንድ ቦታ አንድ አባወራ ከነ ልጆቹ ሶስት ልጆች ያው ከነሚስቱ ሞተዋል። የኔ የምለው ነው እንግዲህ የነፍሴን መስጊድ አካባቢ ላይ የተባለው ስልሳው ይባላል። አንድ ግድም ያለችው ናት እንጂ እዛ ደግሞ ወደ በጣም የከበደ ነው። ያ
ቅዳሜ 3 ሰዓት ላይ ነው የገቡት። በስራ ቦታ ባለንበት ሰዓት ብቅ ስንል መንደራችን እየጤሰ ነበር ያየ ነው። ከኔ አሁን አባቴ የሚወልደኝ ሳይሆን የእናቴን ባል አርደውታል። ርድ ነው ያደረጉት። ሶስት አራት ጓደኞችን አርደዋል። እህቶችን እህቶችም አርደዋል። አንድ ቦታ ወደ ሰባት ሰው ታርዶ እኔ በራሴ ያነሳሁት እነሱን አንስቻለሁ። አንድ ቦታ ደግሞ የእህቴ ቤተሰቦች ሴት 12 ሰው አንድ ቤት ተቃጥሎ አግኝቻለሁ። እናቴን ሶስት ቦታ በመምታት አሁን ይዤ ሆስፒታል ነው የምገኘው። ግን የማውቀው አንድ ቦታ 130 አካባቢ ሰው ቀብረናል። አንድ ቦታ ወደ 50 ሰው የሚሆን ቀብረናል። ብዙም ጊዜ ደግሞ የተጎዱት በቃ ህጻናት ነው። ህጻናት በቃ ከ3 ዓመት ልጅ በላይ እና ሴቶች በቃ።
ምናልባት አድማጮች ጋር የሚፈጥረውን መጥፎ ስሜት ለማቃለል ስንል ብዙዎቹን ቃላቶች አውጥተናል። አሁን ግን ማረድ የሚለውን ማውጣት ብንሞክርም ታሪኩን የተሞላ ስለማያደርግብን እንዳለ ተጠቅመንበታል። እናዝናለን። ነገር ግን የሆነው ይሄ ነው። እዛ ያሉት ሰዎች የነገሩን ይሄ ነው። ያሳዝናል። አቶ ጥሩነህ ከእርሶ ነው የምጀምረው። እርግጥ ነው የመንግስት ባለስልጣን ቀደም ሲል እንዳልኩት በዚህ ውይይት ለመካፈል ፈቃደኛ ነበሩ። ነገር ግን ዛሬ መጨረሻ ሰዓት ላይ ስንደውል ስልካቸውን አያነሱም። አቶ ጥሩነህ እርሶ ይጀምሩልን። የገዳዮቹ የፖለቲካ ዓላማ፣ ዘራቸው፣ ሃይማኖታቸው ምንም ሊሆን ይችላል፣ እንዲያው ርዕዮተ ዓለም አስተሳሰባቸውም ጭምር። ኢትዮጵያዊ በዚህ አሰቃቂ መንገድ ሰውን መግደል አውሬ እንኳን የሚቦጭቀው ወይም የሚነክሰው ሊበላው የሚችለው እንስሳ ነው። ምናልባት ደግሞ ሊያጠቃው የመጣውን። እኛ ጋር ምን ስለሆነ ነው ሰዎች ይህን ያክል የተጨካከኑት? ሰላማዊ ሰው፣ ትጥቅ የሌለው ሰው፣ ሕፃናት፣ ሴቶች ለምንድን ነው?
አመሰግናለሁ አቶ ነጋሽ። በመጀመሪያ ደረጃ በራሴም ሆነ በሚወክለው ፓርቲ በኦሮሞ ፌዴራላዊ ኮንግረስ ስም በእነዚህ ወገኖቻችን ላይ ስለደረሰው የተሰማንን ጥልቅ ሐዘን ለመግለጽ እወዳለሁ። ምናልባት ከታሪክ አንጻር ወደኋላ ተመልሰን እንደዚህ አይነት ጭፍጨፋዎች በኢትዮጵያ ውስጥ የተለመዱ ናቸው ወይ የሚባል ነገር ስፋቱና ጥልቀቱ ሊለያይ ይችላል እንጂ የነበሩ ናቸው። ምናልባት አከራካሪ ቢሆንም የአርሲ የድሮ ክፍለ ሀገር የአርሲ ዞን በአሁኑ ጊዜ የአኖሌ ጭፍጨፋ ተብሎ የሚነገርና ሐውልት የቆመላቸው አሉ። ሐረር ውስጥም ጭፍጨፋ እንደተከናወነ ታሪክ ይናገራል። በኢህአዴግ ውስጥ ደግሞ እንቁፍቱ የሚባል አካባቢ ላይ የተጨፈጨፉ የኦሮሞም ሆነ የሌሎች ዜጎች እንትን አሉ። በ1984 ዓመተ ምህረት ደግሞ የኦነግ ሰራዊትን ወደ ካምፕ ማስገባት በሚል ሁኔታ ባዶ እጃቸውን መሆናቸው ከተረጋገጠ በኋላ የተፈጸመው ጭፍጨፋ አለ። በሌሎች አካባቢም እንደዚሁ አይነት ኢሰብአዊነት የጎደላቸው ድርጊቶች ይወሰዳሉ። በደርግ ጊዜ በትግራይ ክልል በገበያ ቀን ምናልባት ቦታውን ስሙን እንዳረሳ ነው እንጂ ሌሎች ቢያስታውሱ ደስ ይለኛል። በገበያ ቀን ሀውዜን፣ አዎ ሀውዜን ማለት ነው።
ሀውዜን ይባላል።
በገበያ ቀን በህፃናት፣ በአሮጊቶች፣ በሴቶች ላይ የተፈጸመው ጭፍጨፋ ማን እንደፈጸመው አንዳንድ ውስጥ የሚያውቁ ሰዎች እንደሚናገሩት ከሆነ ድርሰቱን ህወሓት ጻፈው፣ ደርግ ተወነው ብለው የሚናገሩት ነገር ነው። ታሪክን ወደ ኋላ ተመልሰን ስንመለከት እንደዚህ አይነት ጭፍጨፋዎች ነበሩ።
ግን
እንደገና ጭፍጨፋዎቹ
ይቅርታ አቶ ጥሩነህ፣ የታጣቂዎች ግጭት ባለበት አካባቢ ነው አሁን የሚጠቅሷቸው በሙሉ የመንግስት ኃይልና ከመንግስት ጋር የሚፋለም ሌላ ኃይል አለ። አሁን ግን ሰላማዊ ሰዎች ናቸው ቤት እየተዘጋባቸው የተገደሉት፣ ምናልባት አንገታቸውን በካራ የተቀሉት። እስቲ ከዚህ ጋር አያይዘው ይንገሩን።
ወል እንግዲህ እኔ ይሄ እነዚህ ነገሮች በእርግጥ ሰላማዊ ዜጎች እንደተገደሉ ይታወቃል። ነገር ግን በተለያዩ ቦታዎች ላይ የመንግስቱን ስርዓት የሚቃወሙ ታጣቂ ኃይሎች ደግሞ በአካባቢው ላይ የሚንቀሳቀሱ፣ ለምሳሌ በኦሮሚያ ውስጥ ጋቻና ስርና የሚባል የስርዓቱ ጋሻዎች የሚባሉ ይኖራሉ። በህብረተሰቡ ውስጥ ሰልጥኖ የተሰራጩ ይኖራሉ አሉ ዛሬም። እና እነዚህ ሰዎች የመንግስቱን ኃይል በሚመራው ፓርቲ ሰልጥነው የተሰማሩ ኃይሎች መሆናቸውን ይነገራል። እንግዲህ እነዚህ ይህ ህገ መንግስታዊ አደረጃጀቶች ለምሳሌ ልዩ ኃይል ተብሎ ይህ ህገ መንግስታዊ አደረጃጀት አለ። ተንኳሽ የሆኑ ሰዎችን እያስነሱ ሰላማዊ ዜጎች አብሮ እልቂቱን እንዲጋቱ የሚያደርጉ ኃይሎች አሉ። አንዱ በሌላው የማላከክ ነገሮች ሁሉ ይኖራሉ። ለዚህ ነው እኛ ገለልተኛና ሶስተኛ ወገን እንዲፈትሸው እንዲመረምረው ብለን የምንጠይቀው። በነገራችን ላይ ሰላማዊ ሰዎች ወይም ህግን ለማክበር ሲሉ እጃቸውን ሰጥተው ወይም ከቤታቸው ተወስዶ የሚታሰሩ ሰዎች ሁሉ ከፖሊስ ጣቢያ ተጎትቶ የሚገደሉበት ሁኔታም እንዳለ አለ። እኔ ለምሳሌ ሆሮ ጉድሩ ወለጋ ውስጥ ጅማራሪ የሚባል ወረዳ አለ። ከፖሊስ ጣቢያ ተጎትቶ የተገደሉ ሰዎች ስለመኖራቸው ቀጥታ ከአባሎቻችን ከህዝቡ ሪፖርት ደርሶኛል። አሁን የተጠቀሱት የከረዩ ኦሮሞ አባ ገዳዎች ከሚቀመጡበት ከሰፈራቸው ተወስደው እንዲንበረከኩ ተደርጎ እጃቸውና እግራቸው ታስረው ወደ ኋላ የፍጥኝ ታስረው እንዲገደሉ ነው የተደረገው።
ዶክተር ፍጹም እርስዎ አጭር አስተያየት ይስጡን። እዚህ ደረጃ ያደረሰው ምንድነው ነው ነበር ጥያቄው።
ይሄ በጣም ሰፊ ጥያቄ ስለሆነ ያው ሰፊ መልስ ነው የተሰጠበት። እኔ አሁን እዛ ድረስ ልሄድ አልችልም። ግን አንደኛው እንደዚህ አይነት ምክንያቶች በነገራችን ላይ የቅርቡን እንኳን ብናወራ አሁን የኦፌኮ ዋና ጸሐፊም ያልጠቀሱት ባምባሲ ላይ የዛሬ 30 ምናምን አካባቢ ኦነግ እንደዚህ አይነቱን ድርጊት ፈጽሟል። ብዙ ሺህ ዜጎችን አቃጥሏል። እንደምናውቀው አርባ ጉጉ ላይ፣ ሀረር ውስጥ እንቁፍቱ የሚባለው ገደል ላይ እንደዚሁ አስከፊ ድርጊት ፈጽሟል። አሁን ለዚህ ሁሉ እንግዲህ አንደኛው የዳረገን አሁን ዋና ጸሐፊው ያሉት አይነት በትክክለኛ እውነት ላይ ያልተመረኮዘ የታሪክ አረዳድ ጭምር ነው። ያ በአንድ የልብ ወለድ ላይ የተጻፈ ታሪክን ተመርኩዞ አኖሌ የሚባል ሐውልት ተፈጥሯል። በታሪክ እንዳነበብነው የግማሽ ሰዓት ወይም የአንድ ሰዓት ጦርነት የተካሄደበት ጨለንቆ ላይ ልክ ኒውክሌር ቦምብ ምኒልክ እንደወረወሩ አይነት ነገር ተደርጎ ተጽፏል። ያ ሁሉ ነው እንግዲህ ለዚህ ሁሉ ድርጊት የዳረገው። ምክንያቱም 30 ምናምን ዓመት ውስጥ በዚህ ላይ የተመረኮዘ ፖለቲካ አለ። በተለይ ደግሞ በአማራ በነፍጠኛ ጥላቻ ላይ ተብሎ የተጻፈ ህገ መንግስት አለ። ያንን ተመርኩዞ የተጻፉ የዚሁ የመርዛማው ፍሬ የሆኑ የክልል ህገ መንግስቶች አሉ። በየቦታው ያሉ ባለስልጣናት ዛሬ 30 40 ዓመት የሆናቸው የክልል፣ የዞን፣ የወረዳ ባለስልጣናት በእንደዚህ አይነት ጥላቻ፣ በእንደዚህ አይነት ትምህርት፣ በእንደዚህ አይነት የብሔር ፖለቲካ፣ የብሔር ጥላቻ፣ የወገን ጥላቻ ያደጉ ናቸው። ከዛም ደግሞ አልፎ እንደዚህ ተደጋጋሚ ነገር በሚፈጸምበት ጊዜ በእኛ በ GP statistics ባለፈው አመት ብቻ ከ2021 እስከ 2022 ወደ 6,000 አማራዎች ተገድለዋል። ሰሞኑን በምንሰማው እኛ እንደሚደርሰን መረጃ main ሚዲያው እንደሚያወራ 200 ሳይሆን በተረጋገጠ 1500፣ ግን ቁጥሩም ወደ 3,000 የሚደርስ የአማራ ተወላጅ ተገሏል። So እዚህ ነገሮች እንዲሆን ያደረጉት ያለፉት 33 ዓመታት የተካሄደው የብሔር ፖለቲካ፣ የትምህርት ስርዓቱ፣ ወንድማማችነት ማጣት፣ ሁሉም ለብሔሩ ብቻ መወገን፣ ባለፉት 30 ዓመታት ያደጉ ወጣቶች ልጆች ዛሬ ስልጣን ላይ ነው ያሉት። ስልጣን ላይ ያሉት ደግሞ ይሄ ሁሉ ነገር ሲፈጸም እዛው ላይ ስልጣን ላይ ተቀምጠው ነው ያሉት። የተባረረም ሰው የለም። ከኦሮሚያ ክልል ፕሬዚዳንት ጀምሮ እስከ ኦሮሚያ ፖሊስ አዛዥ ድረስ አሁንም ስልጣን ላይ ነው ያሉት እና እነዚህ ነገሮች ናቸው እንድንጨካከን ያደረጉት። በዚህ ባለፈው 30 40 ዓመታት ያደገው ትውልድ ነው ዛሬ ስልጣን ላይ ብቻ ሳይሆን አባገዳም ሊሆን የሚችለው፣ አገር ሽማግሌም ሊሆን የሚችለው፣ ቄስም ሸሂም ሊሆን የሚችለው ማለት ነው። እነዚህ ግለሰቦች ይሄንን ነገር እንዳይሆን ለማድረግ አልቻሉም። በዛ ላይ ደግሞ መንግስት ደግሞ ይሄ ነገር እንዲቀጥል የሚፈልግ ይመስለኛል ስልጣን ላይ ለመቀጠል ሲባል። የዚህ ሰለባዎች majority የሆኑት በተለይ በኦሮሚያ በቤንሻንጉል አማሮች ይሁኑ እንጂ አሁን ዋና ጸሐፊው እንዳሉት ራሳቸው መንግስትን የሚቃወሙ ሰዎችም እየተገደሉ ነው። ወይም ደግሞ ይሄን ነገር prevent ለማድረግ የሚሞክሩ አባገዳዎችም ይሁኑ የኦሮሞ ተወላጆችም ሌሎች ብሔሮችም ይሄን ነገር ኧረ እንደዚህ አታደርጉ የሚሉ ሰዎችም እየተገደሉ ነው እና solution ኑ በጣም complex ነው የሚሆነው። እንደዚሁ በ20 በ30 ደቂቃ interview ውስጥ ማድረግ አይቻልም። ግን ቢያንስ ቢያንስ እንደው በ rhetoric ደረጃ እንኳን ይሄ ነገር ከቀጠለ አሁን መግቢያ ላይ እንዳልከው አገሪቱ ወደ መፍረስ፣ የአካባቢው geopolitical interest ያላቸው አገራትና ስብስቦችና group ኦች መጫወቻ እንደምትሆን እንጂ አንድ ብሔር እዛች ሀገር ላይ አሸንፎ አይወጣም። ሁሉም አንድ መርከብ ላይ ነው የሚሰምጠው። ይሄንን ግን መገንዘብ ከፖለቲካ አሁን ኦፌኮ ካወጣው መግለጫ አንጻር በጣም ነው ያዘንኩት። የሞቱትን እንኳን ብሔር መግለጽ አልቻለም ማለት ነው። ለምንድን ነው የሚፈራው? ማለቴ በዚህ ምክንያት ነገ ከነገ ወዲያ ህዝቡ አይመርጠኝም ብሎ ነው የሚፈራው ሊሆን ይችላል። ይሄ ራሱ የሚያሳየው ደፍሮ መውጣቱና ከህዝብ ጎን መቆሙ የሚያስፈራው አይነት ነገር ነው ማለት ነው። እና ለዚህ ሁሉ አንደኛው ችግሩ ለዚህ ሁሉ መዘዝ የሆነው ይሄ የኢትዮጵያ ህገ መንግስትና ያንን ተመርኩዞ የተጻፉ የየክልሉ ህገ መንግስቶች በየክልሉ የሚኖሩ ሰዎችን የመምረጥ የመመረጥ መብታቸውን ያሳጣ የክልል ህገ መንግስት እና ፖለቲካና ብሔር ፖለቲካ ነው። እና በዚህ ሁኔታ ከቀጠለ ማንም አይተርፍም ወይም ደግሞ ማንም የሚያሸንፍ አይመስለኝም።
አቶ መስዑድ፣ እንደ ሰብአዊ መብት ተሟጋች እስቲ አጭር አስተያየት ይስጡን። ሰዎችን ወደዚህ ጭካኔ የሚያመራው ምንድን ነው? በተለይ በዚህ ዘመን።
እሺ፣ አመሰግናለሁኝ። በኢትዮጵያ ታሪክ ለሰብአዊ መብት ምቹ የሆነ መንግስት ኖሮ አያውቅም። በየጊዜው የመጡት የኢትዮጵያ ነገስታት እስካሁንም ድረስ የህዝብ አገልጋይ እንደሆኑ አለማሰብ፣ ህገ መንግስቶችንም ጨምሮ ሌሎችንም ህጎችን በማውጣት ግን ደግሞ ህጋዊ የሆኑ ህገወጥ ተግባራትን ሲፈጽሙ የኖሩበት፣ በተለይ በተለይ ደግሞ ከኢህአዴግ መምጣት በኋላ አንጻራዊ በሆነ የተወሰነ ሚዲያው አካባቢ፣ ፕሬስ አካባቢ ትንሽ ኢህአዴግ እንደመጣ ያሳያቸው የተወሰኑ መሻሻሎች ብዙም ሳይቀጥሉ ስልጣንን ለማራዘም ወይ ደግሞ ለረጅም ጊዜ ህዝብን ለማታለል፣ ለመግዛት በሚመች መልኩ ዲዛይን የተደረጉ by design እርስ በርስ ሌላው እንዳይስማማ አንዱ በሌላው ላይ ትርክቶችን በመፍጠር አንዱ ለአንዱ ጠላትነትን በማሰብ ያደረገው ነው የሚሉ አይነት ትርክቶች መፈጠራቸው እንደተጠበቀ ሆኖ አጠቃላይ ግን የኢትዮጵያ ስርዓተ መንግስቱ ከድሮም ጀምሮ ለሰብአዊ መብት የሚመች አይደለም። በዚህም ምክንያት በተለያየ ጊዜ የተለያየ መነሻ ያላቸው የሰብአዊ መብት ጥሰቶች በማንነት፣ በሃይማኖት፣ በብሔር፣ በተለያዩ መነሻ ያላቸው ሰዎች ኢላማ ጥቃት ሲደረጉ ኖረዋል። ስለዚህ ይሄ ስርዓታዊ የሆነው ወይም institutional የተደረገው የሰብአዊ መብት ጥሰት ተጠያቂነት የሌለበት፣ ማንም የሰብአዊ መብት ጥሰት ፈጽሞ pro human rights የሆኑ የፍትህ ተቋማት ባለመኖራቸው ይሄ impunity culture እየዳበረ እየዳበረ መጥቶ ጭራሽ ተጠያቂነት ሊመጣባቸው የሚገቡ ሰዎች የተሻለ ስልጣን የሚያገኙበት፣ ከአንደኛው ቦታ ወደ ሌላኛው ቦታ እየተዘዋወሩ ባላቸው የፖለቲካ ታማኝነት ለረጅም ጊዜ ሲሰሩበት የነበረ መሆኑ አንዱ ችግር ነው። ስለዚህ ይሄ ተጠያቂነት ያለመኖር፣ የመንግስት የፖለቲካ ፍላጎት ማጣት፣ የፍትህ ተቋማት ደካማ መሆናቸው፣ ጠንካራ የሆኑ የሰብአዊ መብት ተቋማት ለምሳሌ እንግዲህ የኢትዮጵያ ሰብአዊ መብቶች ጉባኤ ከዛሬ 30 ዓመት በፊት ሲቋቋም ጀምሮ እስካሁን ድረስ በየኢትዮጵያ አካባቢ እየተፈጸሙ ያሉ ችግሮችን ከመከሰታቸውም ጭምር በማስጠንቀቅ እንደዚህ አይነት ነገሮች በአስቸኳይ ካልተወሰዱ ይሄ ይከሰታል እየተባለ ውትወታ እየተደረገ በተለያየ ጊዜ የነበሩት የመንግስት የስራ ኃላፊዎች ግን አይነት ጥያቄ የሚያነሱትን ተላላኪ ሆነው ነው በማለት በመፈረጅ፣ በማሸማቀቅ፣ ከሀገር እንዲሰደዱ በማድረግ፣ በማሰር፣ በመግደልም ጭምር ይሄ የተጠያቂነት ስርዓት ያለመኖሩና ይሄንን ደግሞ መልክ የሚያስይዙ ተቋማት እንዳይኖሩ በመደረጉ ምክንያት እንግዲህ ዛሬ ላይ የደረስንበት እጅግ እጅግ የሚያሳዝን ዘግናኝ የሰብአዊ መብት ጥሰቶችን በየቀኑ መስማት ልምዳችን ሆኗልና በጣም ያሳዝናል። መነሻው ግን በጣም ዘርፈ ብዙ ሆኖ በዋናነት ግን አሁንም የመንግስት የ commitment ወይም የቁርጠኝነት ማጣት ነው የሚል ሀሳብ ነው ያለኝ።
እሺ፣ ቀደም ሲል እንደጠቀስኩት የመንግስት ባለስልጣን በዚህ ውይይት ለመካፈል መጀመሪያ ፈቃደኛ ነበሩ። ነገር ግን አሁን ደጋግመን ስንደውል ስልካቸውን አያነሱም። ስለዚህ የመንግስትን አቋም የሚያንጸባርቅ ወገን እዚህ አላገኘንም፣ ቢያንስ ለዛሬ። አቶ ጥሩነህ እርስዎ ይቀጥሉልኛል። የእርስዎ ፓርቲ ተቃዋሚ ነው፣ መንግስትን ይቃወማል። የወለጋውን ግድያ በገለልተኛ ወገን እንዲጣራ በይፋ ጠይቋል። እርስዎም ደግመውታል። እናንተ ከዚህ በፊት ይሁን አሁን ቅዳሜ የደረሰውን ግድያ እዛ ሄዳችሁ አጣርታችኋል? በእናንተ አቅምና በእናንተ የፖለቲካ መስመር።
ዶክተር ፍጹም ባሉት አንዳንድ ባነሷቸው ነገሮች ላይ አንዳንድ ነገር ወደኋላ ተመልሼ ለማለት ቢፈቀድልኝ።
ባጭሩ ይበሉና ይሄን ጥያቄ ግን እንዳያልፉት።
ባጭሩ ይላለሁ። አዎ፣ አላልፈውም። እውነት ላይ ያልተመረኮዘ ታሪክ ጠቀሱ የሚለው ነገር የትኛው ታሪክ እውነት ነው፣ የትኛው ታሪክ እውነት አይደለም የሚለውን ገና ወደፊት የምንነጋገርበት ይሆናልና በዛ ላይ ረጅም ጊዜ ወስጄ መከራከርም አያስፈልገኝም። የሞቱትን ብሔር አልተገለጸም የሚለው ነገር ነገሮቹን ላለማባባስ ብለን ነው እንጂ ገልጸነዋል። አንዳንድ ጊዜ እሳት ማራገብ ሊሆን ይችላል። ስለዚህ ላለማራገብ ብለን ቀዝቀዝ ያለ መግለጫ ነው ያወጣነው። የብሔረሰቦች ግጭት እና ህገ መንግስቱን በሚመለከት ህገ መንግስቱ 1987 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው ይቀረጽ እንጂ የብሔሮችና የብሔሮች ትግል የብሔሮች ችግር ከዛ በፊት ምናልባት እኔም ሆንኩ ተናጋሪው ገና ወጣት በነበርንበት ጊዜ ወይም ልጆች በነበርንበት ጊዜ የተጀመረ ስለሆነ እንደ አዲስ አጀንዳ አድርገን የምንነጋገርበት አይደለም። ህገ መንግስቱ መሻሻል አለበት። አዎ መሻሻል አለበት። መሻሻል የሚገባቸው ብዙ ነገሮች አሉ። አዎ አሉ። ነገር ግን ችግሮችን እዚህ ደረጃ ያደረሰው ምን ይሆን ለሚለው ጥያቄ ትክክለኛ ጥያቄ ነው። አቶ መስዑድ ብዙ ገልጸውታል።
የስልጣን ስስት፣ የመንግስት የስልጣን ስስት በጣም አስቸጋሪ ነው። ህዝብ የመረጠው መንግስት ኢትዮጵያ ውስጥ እስከዚች ደቂቃ ድረስ አልነበረም። ሁለተኛው የዲሞክራሲ በሀገራችን ውስጥ በህዝብ ደረጃም ሆነ በመንግስት ደረጃ በምሁራን ደረጃ እንኳን ብዙ አለመጎልበቱን ነው። ሌላው ለሰብአዊ መብት ምቹ የሆነ መንግስት አልተመሰረተም። ይሄንን የሚስማማበት ነገር ነው። ለሰብአዊ መብት ምቹ የሆነ መንግስት አለመኖር ብቻ ሳይሆን civil society organizations ራሳቸው ከወገናዊነት ተላቀው ያልተደራጁ ነው። ለህዝብ መብት መከራከር ደረጃ ላይ አለመድረሳቸውን የምናይበት ጊዜ አለ። ኃላፊነትና ተጠያቂነት፣ ኃላፊነትን ብቻ አጉልቶ ይናገራል እንጂ የኛ ሀገር ሰው ወይም መንግስት ተጠያቂነትን በስፋት አይናገሩም እና ፖለቲካዊ ችግሮች ጎላ ብለው ይታያሉ። የኢትዮጵያውያን አወቃቀር ራሱ ታሪካዊ የሆነ ችግሮች አሉት። ፖለቲካው የራሱ ችግሮች አሉ። ስለዚህ ፖለቲካዊ መፍትሄ ያስፈልጋል። ወደ ተጠየቀው ጥያቄ ልመለስና ቅዳሜ ወደዛ ሄዶ ያጣራ የለም አለ ወይስ የለም ላሉት ነገር ከዋና ጽሕፈት ቤት ደረጃ የሄደ ሰው የለም። ነገር ግን በአካባቢው ላይ አባሎቻችን በስፋት አሉ። የሆነውን ነገር ሪፖርት አድርገውልናል። በታጣቂዎች መካከል ግጭቶች እየተነሱ እንደሆነና ሰላማዊ የሆኑ ዜጎችም በዚህ ውስጥ ከፍተኛ የሆነ ጉዳት እየደረሰባቸው እንዳሉ፣ ከመኪና እያወረዱ እኮ ይገላሉ። ጋምቤላ ውስጥ አሁን ያየነው ከቤት ውስጥ እያወጡ እጅ ወደ ኋላ አስረው የሚገሉበት ሁኔታ አለ። የቅዳሜውም በዚህ አይነት ሁኔታ እየተፈጸመ እንደሆነ ነው የምንረዳው። ማን ፈጸመው? ገለልተኛ የሆነ አካል መሀል ገብቶ ማጣራት ይኖርበታል። ነገር ግን እንደዚህ አይነት እልቂት መድረሱን፣ ችግሮች መድረሳቸውን ከጋምቤላም ሆነ ከወሎም ሆነ ከአማራ ክልልም ሆነ ከወለጋ አባሎቻችን የችግሩ ምንጭ ምን እንደሆነ ይነግሩናል። ነገር ግን ዋናው የችግሩ ምንጭ ምንድን ነው? ህዝባዊ ቅቡልነት የሌለው መንግስት በኢትዮጵያ ውስጥ አልተመሰረተም።
ስለዚህ ተጠያቂው መንግስት ነው ማለት ነው። በዚህ ሁሉ ጊዜ እንደ ተቃዋሚ ፓርቲ ፖለቲካ ውስጥ አላችሁ። የጋራ የፖለቲካ ምክር ቤት የሚባልም አለ። እዛ ላይ አንስታችሁ እንዲህ አይነት ነገሮች ምልክት ስታዩ እናንተ አደጋው ከመምጣቱ በፊት እንዲህ አይነት እርምጃዎች እንዲወስድ መንግስት አሳስባችሁ ነበረ?
በየጊዜው በጽሁፍም ለጠቅላይ ሚኒስትር ጽህፈት ቤት፣ ለጠቅላይ አቃቤ ሕግ፣ ለፍትህ ሚኒስቴር፣ ለህዝብ ተወካዮች ምክር ቤት፣ ለኢትዮጵያ ብሔራዊ የምርጫ ቦርድ ጽህፈት ቤት ሁሉ ያላሳወቅንበት ጊዜ የለም። እንደዚህ አይነት ችግሮች እየመጡ ስለሆነ አገራዊ ምክክር ተደርጎ ያሉት ፖለቲካዊ ችግሮች ፖለቲካዊ መፍትሄ እንዲፈለግላቸው፣ ወደ ጦርነት ከመሄድ እንዲቆጠቡ ኃይሎች ይሄንን በየጊዜው አሳስበን ለእናንተ ሚዲያ ጭምር ሁሉ እንዲደርስ አድርገናል። በእናንተ ሚዲያም ተነግሯል፣ በሌሎች ሚዲያዎችም ተነግሯል። ኦፌኮ በሰላማዊ መንገድ የሚታገል ነው። መሳሪያ የያዘውን ሁሉ ለራሳችንም ቢሆን እኮ እንፈራለን እኛ ማንኛውም ወገን ይሁን። ነገር ግን አምባገነናዊ የሆነ መንግስት ባለበት አገር ውስጥ መሳሪያ የያዙ ሌሎች ከመንግስት ውጪ የሚንቀሳቀሱ ኃይሎች ደግሞ እንደሚኖሩ እናውቃለን እና ትንሽ ትዕግስትንና ብስለትን ምርምር ማድረግን ወይም ጥናት ማድረግን የሚጠይቅ ነው ኢትዮጵያ ውስጥ ያለው። ለኢትዮጵያ ሕልውና ለኢትዮጵያ ሕዝብ አንድነት የሚያሰጉ ሁኔታዎች እየተከሰቱ መምጣታቸውን በትክክል እንረዳለን፣ እናምናለን። ግን ማድረግ የምንችለውን ነገር እያደረግን ነው ያለነው እኛ።
እሺ ዶክተር ፍጹም አጭር አስተያየት፣ ማን ነው ተጠያቂው? አቶ ጥሩነህ ገምታ አሁን በእኛ በኩል ኃላፊነቱን ተወጥተናል አይነት ነው የሚሉት እንደ ተቃዋሚ የፖለቲካ ፓርቲ። በነገራችን ላይ አቶ ጥሩነህ ወይም ኦፌኮ እዚህ ውይይት ላይ እንዲካፈል የፈለግነው ሁለት ተቃዋሚ ፓርቲዎች ናቸው እስካሁን ድረስ በገለልተኛ ወገን በአስቸኳይ እንዲጣራ የጠየቁት አንዱ ኦፌኮ ነው። እርስዎ ምንድን ነው የሚሉት? የህግ ባለሙያም ስለሆኑ እስቲ ባጭሩ ያስረዱን።
የእኛም ድርጅት GPE ም ይሄ ጉዳይ በገለልተኛ አካል እንዲጣራ ይፈልጋል። ስለዚህ ከአቶ ጥሩነህ ጋር ከኦፌኮ ዋና ጸሐፊ ጋር እስማማለሁ። ለዚህ ጉዳይ ተጠያቂው በመጀመሪያ ደረጃ የተቃዋሚ ፓርቲ ሊሆን አይችልም። የተቃዋሚ ፓርቲ rhetoric ካደረገ ሊጠየቅ ይችላል፣ ይሄን ነገር ካነሳሳ። ግን በአሁኑ ሰዓት እኔ አሸንፊያለሁ፣ ስልጣን ይዣለሁ፣ እኔ ነኝ የማስተዳደረው የሚለው መንግስት ማለት የብልጽግና መንግስት ቢያንስ ቢያንስ የዜጎችን ደህንነት ማስጠበቅ ስላለበት በዚህ ጉዳይ ላይ ትልቁ ተጠያቂ እሱ ነው ሊሆን የሚችለው። ከዛ ውጭ እንግዲህ ደግሞ ፈጻሚዎቹ ዛሬ ራሳቸውን ኦነግ ሸኔ ብለው የሚጠሩ የኦሮሞ ነጻነት ጦር የሚባሉት እነሱ ናቸው ተጠያቂዎችን ያደረሱት። እንግዲህ የተለያዩ ሚዲያዎችም የተለያዩ evidence ኦችም አሁን እናንተም ያቀረባችኋቸው የተጎጂ ቤተሰቦችም የተናገሩት ያሳያል። እነሱ ናቸው ተጠያቂዎቹ። እንግዲህ ከዛ ውጭ እንግዲህ ሁለቱ ወዳጆች ያሉት ጋር የምስማማው፣ አዎ ኢትዮጵያ ውስጥ ለሰብአዊ መብት ምቹ የሆነ መንግስት አልነበረም። ይሄ እውነት ነው። ከዚህ ውጭ ግን የወንድማማችነት አሁን እንደው በተጠያቂነት ደረጃ መላው ሚሊዮንን ህዝብ መናገር አልችልም፣ ግን ወንድማማችነት እንዲታጣ ተደርጓል። ማለት ይሄ fraternity እንደ አገር ልጅነት ቋንቋ ሳይሆን እንደ አገር ልጅነት መተሳሰብ፣ ኧረ እባካችሁ አሉ። አንዳንድ ቦታዎች ላይ እንሰማለን እንደዚህ አይነት ግፍ ሲደርስ ቤታቸው ደብቀው የሚያድኑ ሰዎች ሰምተናል። ያለፉት 2 ዓመታት ኦሮሚያ የተባለው ክልል ውስጥ የኦሮሞ ተወላጆች በጣም ብዙ ነን ኦሮሞ የሆኑትን ሰዎች ህይወት ያዳኑ ሰዎች እንሰማለን። ልክ በአውሮፓ ውስጥ ድሮ እንደነበረው እንደነ ዋለንበርግ እንደነ ማን አይነት ግለሰቦች አሉ። ግን እነዚህ በሚሊዮኖች እንዲሆኑ የፖለቲካ ችግራችሁን እዛው ከመንግስት ጋር ተወጡ ማለት ይሄን OLA ንም ራሱ የኦሮሞ ነጻነት ግንባርንም ሂድና የፖለቲካ ችግርን ተወጣ፣ ግን ንጹሐንን አትግደል የሚሉ ኢትዮጵያውያን ወንድማማችነት fraternity አለመኖሩ ለዚህም ደግሞ አንደኛው ምክንያት ነው፣ ቅድም ካላነሳ ነው። እና ይሄ እንዲታጣ ተደርጓል። እና አንዱ አንዱን እንደ ሌላ ቋንቋ ተናጋሪ፣ እንደ ሌላ ባህል ተናጋሪ፣ እንደ ሌላ ሃይማኖት ተናጋሪ ሳይሆን እንደ ወንድሜ፣ እንደ ኢትዮጵያዊ ወንድሜ አይቼ ላድነው የሚለው ነገር አለመኖሩ ይሄ ራሱ አንዱ ችግር ነው። ግን ለዚህ ደግሞ ህዝቡን እንዳለ ህዝቡን ተጠያቂ ማድረግ የማይቻል፣ ምክንያቱም ህዝቡ ደግሞ በፍርሃት ነው ያለው። በዚህ መንግስት ያስፈራረዋል፣ በዚህ ደግሞ ሌላኛው የታጠቀ ኃይል እዛ አካባቢ በተለይ OLA ያስፈራረዋል። እና ይሄንንም I think ኢትዮጵያውያን መገንዘብ ያለባቸው ይመስለኛል፣ ተቃዋሚ ድርጅቶችም ጭምር ማለት ነው። ከዛ ውጭ እንግዲህ የመንግስት ተጠያቂነቱ ደግሞ ዜጎችን አለመከላከሉ ብቻ ሳይሆን የሰብአዊ መብት ድርጅቶች፣ የሙያ ማህበራት፣ ሌሎች ሌሎች እንዳይለመልሙ፣ እንዲከስሙ፣ አባሎቹ እንዲሳደዱ፣ የተቃዋሚ ፖለቲካ አመራሮች እንዲታሰሩ፣ እንዲገደሉ ያሰፈነው ስርዓት ራሱ እንዲህ አይነት ሰዎች እንዳይወጡም ምክንያት ሆኗል ብዬ ነው የማስበው።
አቶ መስዑድ።
እሺ፣ አመሰግናለሁ። እንግዲህ ከተጠያቂነት አንጻር አብዛኛውን ቀደም ብሎ የተነሳው ነው። በዋናነት እንግዲህ ስለ ሰብአዊ መብት ጥሰት ስናወራ የመንግስት ተቀዳሚ ኃላፊነት ሰብአዊ መብትን ብቻ ሳይሆን ማናቸውንም ሕግ በማስከበር በሀገር ውስጥ ማንም ሰው ኢትዮጵያ territory ወይም ግዛት ውስጥ እስካለ ድረስ የኢትዮጵያ መንግስት በዓለም አቀፍ ስምምነቶች የፈረማቸው፣ በህገ መንግስቱ ላይ የተቀመጡት ያው ብዙ ችግር ያለባቸው የህገ መንግስቱ ክፍሎች ቢኖሩ ግን ሰብአዊ መብትን በሚመለከት ዓለም አቀፍ መርሆች፣ ስምምነቶች ከመሆናቸው አንጻር መንግስትም ደግሞ ፈጽማቸዋለሁ፣ አደርጋቸዋለሁ፣ የህጌ አካል ናቸው ብሎ እስካለ ድረስ በተቀዳሚነት የሰብአዊ መብትን የማክበር የማስከበርና የማሟላት ግዴታውን በተሟላ ሁኔታ ይህንን አስቻይ ሁኔታ መፍጠር መቻል አለበት። ስለዚህ ከዚህ አንጻር ምናልባት የሰሞኑ እንደተባለው ገለልተኛ የሆነ ተቋም ይመርምረው ወይስ already ባለው ፍትህ ስርዓት፣ ባለው የፖሊስ ስርዓት፣ ባለው የመከላከያ ወይም በሌሎቹ የደህንነት ተቋማት manageable ነው አይደለም የሚለው ጉዳይ እንግዲህ ራሱን ችሎ የሚታይ ነው። በአጠቃላይ እኛ ማንም ይሁን ማን ይሄንን competent የሆነ ወይም የሚመለከተው ይሄንን ለማየት እና ለተጎጂዎች በቂ የሆነ ካሳን የሚያስገኝ፣ እንዲህ አይነት ነገሮች እንዳይደገሙ የሚያደርግ፣ አስተማሪ የሆነ፣ ከምንም በላይ ደግሞ ሂደቱ ከሀ እስከ ፐ ቅቡልነት ያለው፣ በተቀመጠው የፍትህ ስርዓት ስታንዳርድ መሰረት ተጠያቂነት ማድረግ የሚቻልበት የምርመራ ስርዓት ተደርጎ አጥፊዎች የሚጠየቁበት፣ አሁንም ደጋግሜ ቅድምም እንዳነሳሁት እንዲህ አይነት ነገሮችን ለምሳሌ ደጋግሜ የማነሳው የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ ጉዳይ ላይ expertise ያለው፣ በሀገር አቀፍ ደረጃ የሚሰራ፣ የአሁኑንም ከዚህ ቀደም የተፈጸሙትን በመግቢያ ላይ ያነሳቸውን ገና ከመከሰታቸው ጭምር ማስጠንቀቂያ እየተሰጠ፣ ዜጎችን በተለያየ ሚዲያ እንዲህ አይነት ነገሮች ሊከሰቱ እንደሚችሉ መረጃ እንዳላቸው ለሚመለከታቸው አካላት እየሰጡ፣ ችግሩ ከተፈጸመ በኋላ ግን ለቅሶ መድረስ፣ ሀዘን መግለጫ ማውጣቱ በዘለቄታ ባለው የሰብአዊ መብት ጥሰቱን የሚያቆመው አይደለም። አሁንም ቢሆን የኢትዮጵያውያን ሰቆቃ ከዚህ በኋላ በሀገራቸው ላይ የሚፈጸመው እንዲህ አይነት እጅግ ዘግናኝ፣ እንኳን አይደለም ኢትዮጵያ ምድር ላይ የትም ሀገር ስንሰማው የሚዘገን ነው የሰብአዊ መብት ጥሰት መቆም አለበት። የመጀመሪያው መንግስት፣ ከዛ ውጭ ደግሞ እንደየተሳትፎ ግሩፖች፣ ቡድኖች ካሉ፣ ግለሰቦች ካሉ፣ የመንግስትን ተቋማት ከላይ እስከታች ድረስ ያሉ አመራሮች ኃላፊነታቸውን ያልተወጡት እንዲጠየቁ ማድረግ ያስፈልጋል። ምናልባት የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ሌሎችም ዓለም አቀፍ የሰብአዊ መብት ተቋማት በዚህ ጉዳይ ላይ ከመንግስት ጋር ተነጋግረው ገለልተኛ የሆነ ግን ሁሉንም የሚያስማማና legitimate የሆነ ዘላቂ መፍትሄ ላይ ያተኮረ ተጠያቂነት የሚመጣበት ነገር ካልተደረገ ይሄን ጉዳይ በቀላሉ የሚቋጭ ነው የሚል እምነት የለኝም።
የመጨረሻውን መፍትሄ የሚባለው ነግራችሁናል። የፖለቲካውን ውዝግብ የሚያስወግድ፣ ምናልባት መቀራረብን የሚያመጣ፣ ምናልባት ገለልተኛ ወገን የሆኑ ወገኖች የሚመሩት ውይይትና ምክክርም በለው ወይም የሀሳብ ልውውጥ እንዲደረግ። ነገር ግን አሁን ያልተቀበሩ ሰዎች እንዳሉ እየሰማን ነው። በየሆስፒታሉ ቁስለኞች ተኝተዋል። ቀደም ሲል እንዳልኩት ይሄ የመጀመሪያው አይደለም። ከዚህ ቀደምም በተለያዩ ቦታዎች ሚያዚያ ላይ ጎንደር ነበረ። ከዛ ቀጥሎ ደቡብ ኢትዮጵያ በተለይ ጉጂ አካባቢ እንደዚሁ ሰላማዊ ሰዎች ተገድለዋል። እነሱን እየረሳን ነው አሁን ስለ ወለጋ የምናወራው። ምንድን ነው መደረግ ያለበት? እስቲ አንድ ሁለት ብለው አጫጭር አስተያየት ይስጡን አቶ ጥሩነህ። የተረፉትን ለመርዳት ለመካስ፣ የሞቱትን ደግሞ ክብር ሰጥቶ የሚገባቸው ቦታ ለማኖር፣ ሀብት ንብረታቸውን ለመመለስ አንድ ሁለት የሚባል ነገር ይንገሩን እስቲ።
በእኛ በኩል ከዚህ በፊት በተደጋጋሚ ገልጸናል። መንግስት ግልጽ የሆነ አዋጅ ሁሉ ማድረግ አለበት። ጥሪ ማድረግ ይኖርበታል። በሀገራችን ውስጥ የሚካሄደው የእርስ በርስ ግድያ በተለይም ደግሞ ሰላማዊ ዜጎች ላይ የሚደርሰው ጥቃት አስከፊ ደረጃ ላይ እየደረሰ ነውና ሁላችሁም ባላችሁበት ተኩስ አቁማችሁ እኔም አቆማለሁና አገራዊ የሆነ ውይይትና እርቅ እናድርግ። ለምሳሌ ከዚህ በፊት እርቅ እናድርግ ሲባል ኢህአዴጎች ማን ከማን ጋር ተጣልቶ ነው የሚል አስቂኝ የሆነ ቀልድ ይሰነዝሩ ነበረ። እንደዛ አይነት ነገሮች ቀርተው ኃላፊነት በሚሰማ አይነት ሁኔታ ለእርቅ ማንኛውም ወገን ጥሪ ማድረግ ይኖርበታል።
እሺ እሺ
ገለልተኛ ወገን ማጣራት አለበት በምንልበት ጊዜ ደግሞ እኛ የግድ ፈረንጅ ሊመጣልን ወይም ዓለም አቀፍ ድርጅት ወይም ከውጭ ይምጣልን ማለት አይደለም። በሀገራችን ውስጥ የሚገኙ መንግስታዊ ያልሆኑ ተቋማት መንግስታዊም ቢሆኑ አቅማቸው ጎልብቶ ሀቀኝነታቸው በትክክል ሆኖ የሚሰሩ ከሆነ እኛ የምንጠላበት ምክንያት የለንም።
እሺ
እንደውም የሀገራችንን ችግር የሀገራችንን ሰርዶ በሀገራችን በሬ ብንለው እንኳን ተመራጭ ይሆናል እና ከዛ ችግር የለብንም። ነገር ግን ብቃት ሊኖራቸው ይገባል። የሚያሳዩትን ያልተገባ ወገናዊነት ከዛ መታቀብ ይኖርባቸዋልና አጠቃላይ የሆነ አዋጅ ያስፈልጋል። አጠቃላይ የሆነ ምክክር ያስፈልጋል። አጠቃላይ የሆነ ጥሪ ነው የሚያስፈልገው እና ይሄ ከሆነ ህዝቡ ተገናኝቶ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በወጣቶች፣ በፓርቲ መሪዎችም አማካይነት ተገናኝቶ ሊነጋገር ይችላል። እኔ ለምሳሌ አላነሳሁትም እንጂ በፓርቲዎቻችን አባላት ላይ ሲደርሱ የነበሩ ዛሬም እየደረሱ ያሉትን አልተናገርኩም እንጂ እየደረሰ ይገኛልና ሀገራዊ እርቅ መውረድ አለበት ተብሎ በሆነ አካል ይመለከተኛል በሚል አካል ሁሉንም የሚያሳትፍ መግባባት ላይ መደረስ ይኖርበታል፣ መስማማት ላይ መደረስ ይኖርበታል ባይ ነኝ። አመሰግናለሁ።
ዶክተር ፍጹም ይቅርታ፣
ምን መደረግ አለብን ለሚለው ለዚህ ሁሉ ምንጭ የሆነው የኢትዮጵያ ህገ መንግስትም ሆነ የክልሎች ህገ መንግስት መሻሻል አለበት። የፖለቲካ ስርዓቱም እና ባህሉ መቀየር አለበት። ይሄንን ለማድረግ እንግዲህ መንግስት ትልቁን ሚና መጫወት አለበት። ለራሱም ስልጣን እንዲቆይ ከፈለገ ማለት ነው። የተቃዋሚ ፓርቲዎችም በዚህ በኩል ሚና መጫወት አለባቸው። ሁለተኛ ከሌሎች ሀገሮች ልምድ እንደዚህ አይነት በዚህ ሁኔታ ካለፉ ሀገሮች ልምድ ወስዶ የመቻቻል ትምህርት ወይም ስርዓት እንደ tolerance education መጀመር አለበት። ቅድም ያልኩትን የወንድማማችነት ስሜት እንደገና እንዲጎለበት ኢትዮጵያ ውስጥ። በሶስተኛ ደረጃ እና ዋነኛው ደግሞ እንግዲህ በዚህ ጉዳይ ላይ ወይ በቸልተኝነት ወይንም ደግሞ ስራቸውን በትክክል ባለመስራት ወይንም ህግን በትክክል ባለመከተል ወይንም በመደገፍ የተንቀሳቀሱ ባለስልጣናት በየቦታው ያሉ ባለስልጣናት በዚህ በወረዳ፣ በአውራጃ፣ በክልል፣ በዞን ያሉ ባለስልጣናትን ከስልጣናቸው ማባረር ያስፈልጋል። ሌላው ደግሞ እንደ ምሳሌ ሊሆን ዘንድ ሲል ህዝብን እኛ ይሄንን ህዝብ እንወክላለን ብለው ፓርላማ የገቡ ፓርቲዎች አንዳንድ አመራሮች በስልጣን ላይ አሉ። ለምሳሌ አሁን የአብን አመራር በስልጣን ላይ አለ።
የኢዜማ መሪዎችም ሚኒስትሮች አሉ።
የኢዜማ አመራር አሁን እነዚህ ይሄ ሁሉ እነዚህ ይሄንን በተመለከተ ዝም ብለው መንግስት የሚያደርገው እንቅስቃሴ በቂ ባለመሆኑ እንደው እንደ በ protest ደረጃ እንኳን ከስልጣናቸው በፈቃዳቸው መልቀቅ ነበረባቸው። እንደ symbolic እንኳን ለመሆን ማለት ሌሎች ሀገሮች እንደዚህ ነው የሚደረገው። ያንን ሲያደርጉ አላየንም። ሌላው ነገር ግን አሁን ቅድም እንዳልኩት መልሼ የምምለው ምንድን ነው፣ የኢትዮጵያ ሕዝብ መረዳት ያለበት ይቺ ሀገር የአማራ፣ የኦሮሞ፣ የትግሬ ወይም የደቡብ ብቻ አይደለችም። ሁሉም አንድ መርከብ ላይ ስላለ ከሰመጠም አንድ ላይ እንደሚሰጥም ተረድቶ ይሄን የህዝባዊ ወንድማማችነትን አጎልብቶ ለእርስ በርስ መጠፋፋት የሚዳርጉትን ኃይሎችና ነገሮች ላይ የራሱን የሆነ እንትን መውሰድ አለበት። እንደ እርምጃ ለማለት እንኳን አስቸጋሪ ነው፣ ግን ከዚህ መውጣት አለበት። አለበለዛ ያው አገሪቱ እንድትበታተን ራሱም እየረዳ መሆኑን እንዲገነዘብ፣ ለዚህ ደግሞ ሊረዱት የሚችሉት እንግዲህ ቅድም አቶ መስዑድም እንዳለው አቶ ጥሩነህም እንዳሉት የሲቪል ማህበራት መጠናከር አለባቸው። ቤተ ክርስቲያናት፣ ቤተ መስጊዶች፣ አርቲስቶች፣ የሙያ ማህበራት እነዚህ ትልቅ እንቅስቃሴ በራሳቸውም ጭምር ማድረግ አለባቸው። ምክንያቱም ይሄንን ለመንግስትና ለተቃዋሚ ፓርቲዎች ብቻ ትቶ መሄዱ በቂ አይደለም። እነዚህም የራሳቸውን እንቅስቃሴ በተለየ መንገድ በ intensified በሆነ መንገድ ማድረግ ይኖርባቸዋል ብዬ ነው የማስበው።
አቶ መስዑድ አጭር ማጠቃለያ፣ ምንድን ነው መደረግ ያለበት?
አመሰግናለሁ። እንግዲህ መደረግ ያለባቸው አሁን በአጭር ጊዜ ለዘለቄታው ደግሞ እንደ long run መሰራት ያለባቸው የምላቸውን የመጀመሪያው እንግዲህ ወደድንም ሳንወድም በተለያየ ምክንያት አሁን የተፈጠሩት ችግሮች ተፈጽመዋል። ስለዚህ የመጀመሪያው እና ትልቁ credible የሆነ ሁሉንም የሚያስማማ ታማኝነት ያለው ምርመራ ተደርጎ በዚህ ውስጥ የተሳተፉ ማናቸውንም አካላት ተጠያቂ ማድረግ ያስፈልጋል። አሁን በዚህ ችግር ምክንያት ከቤት ንብረታቸው የተፈናቀሉ፣ ቤት ንብረታቸውን ያጡ፣ ቆስለው ደግሞ ሆስፒታል የተኙ፣ እነዚህን ደግሞ እንዲሁም እንደተባለው አስክሬኖችም እስካሁን በኢትዮጵያ ወግና ስርዓት ያላረፉትንም ደግሞ ተገቢው ለወደፊት ለክስ ለመመስረት በሚያስችል ምርመራ ናሙናዎቹ ከተወሰዱ በኋላ አግባብ አለባቸው። እንደገና ደግሞ አሁንም በአብዛኛው ግጭት መነሻ ያደረጉ መፈናቀሎች ኢትዮጵያ ውስጥ እየበዙ ከመምጣታቸው አንጻር ለዚህ ዘላቂ መፍትሄ የሚሰጥ የሀገር ውስጥ ተፈናቃዮችን ጥበቃ የሚያደርግ መንግስት ላይ ኃላፊነት የሚጥለውን የካምፓላ ስምምነትን በሀገር ውስጥ ሕግ በአዋጆችና በመሳሰሉት የህግ ማዕቀፎች ማምጣት፣ በዚህ ሂደት ውስጥ ተጠያቂነት ስርዓትን ማምጣት ያስፈልጋል። በሀገረ መንግስት ግንባታውም ሆነ አሁን ባለ ሁኔታ የፖለቲካ ፓርቲዎች፣ የሲቪል ማህበራት፣ የዲሞክራሲ ተቋማት፣ የእምነት ተቋማት፣ በተለያየ ሁኔታ ተጽዕኖ ፈጣሪ ሰዎች፣ አክቲቪስቶች ሊሆኑ ይችላሉ። እነሱም በተለይ ሚዲያውንም ጨምሮ ለጋራ አገር ለወደፊት ሁላችንም በሰላም የምንኖርበትን አገር ታሳቢ ባደረገ መልኩ ሁሉንም ያሳተፉ national processes እንግዲህ አንዱ የብሔራዊ ምክክሩ ሊሆን ይችላል። የሽግግር ፍትህም ሊሆኑ ይችላሉ። አሁን ባለው የወንጀል ተጠያቂነት እንደተጠበቀው ነው። ከዛ ውጭ ያሉ ሀገር በቀል እውቀቶችን ተጠቅሞ የእምነት ተቋማት ያላቸውን comparative advantage ተጠቅሞ በዚህ ሁሉ ማስተንፈሻዎች ያለውን ውጥረት ችግር መፍትሄ እየተሰጠ መሄድ ያስፈልጋል። በተለይ ደግሞ በዚህ ሰብአዊነት ላይ በጣም ለሰው ልጅ ያለው ክብር ዝቅ እያለ ከየቀን ተቀን በጣም በጣም ለማመን ለመስማት እንኳን የሚከብድ የመብት ጥሰት እየተፈጸመ ከመሆኑ አንጻር ሰፊ የሆነ በተለይ በትምህርት ሚኒስቴር በኩል የሰብአዊ መብት ትምህርትን መስጠት፣ የግብረ ገብነትን ወጣቱ ላይ ያተኮረ፣ ምክንያቱም ብዙም ጊዜ ወጣቱ አንድም ተጠቂ ነው፣ ሁለትም በእነዚህ አይነት የኃይል እንቅስቃሴዎች ውስጥ ይሳተፋል። በመጨረሻ ወጣቱ ከሁለቱም ሳይጠቀም የሚቀርበትና ትምህርቱንም ሳይቀጥል ለወደፊትም የሀገር ተሸካሚ ሀገርን የሚመራ መሆኑ ሳይቀጥል ይቀራልና ወጣት ላይ እያተኮሩ ወጣቱን ወደ ሰላም ግንባታ የማምጣት፣ ምናልባት ይሄን እንግዲህ የሰላም ሚኒስቴር ሊሰራው ይችላል። Civil society ዎቹም የዩኒቨርሲቲ ተቋማትም በተለይ አሁን ያሉ አብዛኛው ትርክቶቹም የራሳቸውን የቻሉ ችግር በታሪክ ላይ የመስማማቱ ችግር ስላለ የኢትዮጵያን ታሪክም ደግሞ የታሪክ ምሁራን ቁጭ ብለው ያንን በሂደት ውጥረት ያለባቸውን መፍትሄ እየተሰጠ መሄድ ለዘለቄታ መፍትሄ ጠቃሚ ነው የሚል እምነት አለኝ። የተጠያቂነት ጉዳይ ከምንም በላይ ትኩረት ተሰጥቶት ማንም ምንም አልሆንም የሚል የልብ ልብ እየተሰማው ዛሬ መብት ጥሰት ተፈጽሞ ነገ ይደገማል፣ የዛሬው ይረሳል፣ ነገው ላይ እናተኩራለን፣ ከነገ ወዲያ እንደዚህ እየተባለ በጣም የሰው ልጅ በቁጥር የሚለካ ሆኗል። የሰው ዋጋ በጣም አንሷል እና እጅግ የሚያሳዝን ችግር ውስጥ ነው ያለ ነው። ለዚህ ከፖለቲካ ፓርቲዎችና ከመንግስት በተለይ በጣም ትልቁን የአንበሳውን ድርሻ ወስደው መስራት አለባቸው የሚል ሀሳብ ነው ያለኝ።
በጣም አመሰግናለሁ አቶ መስዑድ ገበየሁ፣ ዶክተር ፍጹም አቻምየለህና አቶ ጥሩነህ ገምታ።